ስራህን የዘወትር እንጂ የክት አታድርገው። እንዴት ሰንብተሃል ወዳጄ? የሰሞኑ የጉንፋን ጠበል ደረሰ ወይስ ዘለለ? ዘሎ ከሆነ ታድልሃል። እሱንስ ለጠላቴም አልመኝለት። እኔም እማማ ድባቤን ያንደፋደፋቸውን ጉንፋን ተቀብዬ ስንደፋደፍልን የከረምኩት። የዘንድሮ ደግሞ ይለያል ልጄ። ያ ነገር ሳይሆንም የሚቀር አይመስለኝም። ያ ነገር ጋሻቤ አለ ሰውየው። ምን ሆኖ ይመስላል? Field ወጥተውልህ ነው እኮ። አዳርና ከራሞታቸውን በድንኳን እንዳደረጉ አንዱን ቀን ወደ አንደኛው ድንኳን ያልተጋበዘ እንግዳ ሰተት ሲልበት ሰውየው ከፍርሃቱ የተነሳ መግቢያ አጥቶ በድንኳኑ አንድ ጠርዝ ላይ ተሸጉጦ እንጥሉ እስኪወርድ ድረስ ጋሻቤ ያ ነገር፣ ጋሻቤ ያ ነገር እያለ ጮኻል። እናልህ ደግሞ ይሄ በፍርሃት የሚጮኸው ሰው ታዲያ ያውም የወታደር ከፍተኛ ሹም ኖሮልሃል እና በስንቱ የሚፈራና የሚከበረው ሰውዬ እሪታውን ሲያቀልጠው የሰሙት ጋሻቤ ቢገርማቸው ርቀት እንዳሉ ምንድን ነው፣ ምን ተፈጠረ ቢሉት መልሶ መልሶ ያ ነገር ጋሻቤ ያ ነገር ከማለት ውጭ ይመልስላቸው ሲያጣ ጉዱን ሊያዩ ቢሄዱ ያ ነገሩ ምን ሆኖ ተገኘ መሰለ? እባብ። እኔም የዛሬ 3 ዓመት በሽብር ድምጥማጣችን ሊያጠፋው የነበረው ነገር በጉንፋን ተመስሎ ትዝ ቢለኝ ነው ስሙን ቄስ ይጥራውና ያ ነገር ማለቴ። ገብቶሃል አይደል? ካልገባህም ተወው። ለማንኛውም ብቻ አንድ ሳምንት ከተንደፋደፍኩልህ በኋላ እነሆ ነፍስ ዘርቼ መጥቻለሁና ትራፊ ሰላምታዬን ተቀበለኝ። ከዚያስ ካልከኝ ከዚያማ ዛሬ ሰንበት ነውና የግድ እማማ ድባቤን መጎብኘት አለብና አንተም እንዴት ሰንብተዋል ልትላቸው የሻህ እንደሆነ ከሩፋኤል ከተመለሱ ቆይተዋልና ተከተለኝ። ተከተልከኝ? ይኸው እኔም ሆንኩ እማማ ድባቤ ይዞን የከረመ ጉንፋን ቀለል አለልን እንጂ ጨርሶ ስላለቀቀን ተመልከት። ለማንኛውም ብዬ ሌጣዬን ከመሄድ አፍና አፍንጫዬን በማስክ ለጉሜ ነው የሳሎኑን በር ያንኳኳሁት። ማንኳኳቴንም ተከትሎ እማማ ድባቤ
ማነ ግባ
አሉኝ። እኔ ነኝ እማማ ድባቤ፣ እንደምን አረፈዱ አልኳቸው ወደ ውስጥ እየዘለቅኩ።
ውይ ወሬ ቀለቡ መጣ ሳሉ ተጋለልህ።
አዎ እማማ ድባቤ ይሻለኛል።
ምላስህስ ተፈታልህ?
አዎ ምንም አልል። እርስዎስ እንዴት ነዎት ከሰሞኑ?
እግዚአብሔር ይመስገን። ማናየበትና አለሁለት።
ሁኔታው በጣም ከባድ ነበር እማማ ድባቤ። አረ እንኳን ተሻለዎት።
ያ ዘንድሮው ስለ ጉድ ነው ልጄ። ጨከነብኝ እንዴ ብዬ ነበር። አሁንስ አመለጥኩት መሰለኝ። አንተሳ እንዴት ሰንብተሃል? ትንሽ አለ?
ደህና ነኝ እማማ ድባቤ፣ ይሻለኛል።
ወደ ስራሳ ተመለስክ?
አዎ፣ የተሰጠችኝ 5 ቀን ረፍት ስታልቅ ሐሙስ ዕለት ገባሁ።
ተሽሎ ነው ሳይሻልህ?
ባይሻለኝስ ምን አደርጋለሁ? ግዴታ እኮ ነው እማማ ድባቤ።
ግዴታው ምንድን ነው? ማዳረሱ?
አረ ስራ መግባቱ።
እና በዚያ ሁኔታ እየተዝረበረብክና ሲት እስኪያደርግህ እየሳልክ ሳትድን ከገባህ አዳርስልን ካልሆነ በቀር ምን ልጠቅማቸው ነው?
ያው መቼም የመስሪያ ቤቱ ሕግ አለው አይደል? ሐኪሙም የሰጠኝ 5 ቀን ፍቃድ ብቻ ነው።
እና የጉንፋን ማሰራጫ ዋና መስሪያ ቤት ሆነ ሰው ከምታስጨርስ ሐኪምህን አልተሻለኝምና ፈቃድ ጨምርልኝ ማለት አይሻልህም ኖሯል?
አይ እማማ ድባቤ፣ ማን ይሰማ ብሎ ማንም አይሰማኝም።
ያሳዝናል። አንድን ጉንፋናም ገለል አድርጎ የሌላውን ጤና እንደመጠበቅ እንዴት ቀሪውን መበከያ መንገድ ይመረጣል? የጅል አገር የጅል ነገር ሆኖ ነው እንጂ።
እውነት ብለዋል እማማ ድባቤ።
የሆነስ ሆነና ስማ፣ አሁን በደንብ ተሽሎ ነው ተለጉሞ የመጣኸው ወይስ ሱስህ አንቀዝቅዞ አላስችል ብሎ?
አረ ተሽሎኛል። ብቻ ለማንኛውም ብዬ ነው ማስክ ያደረግኩት።
ደግ አድርገሃል። እኔም ሰንበት እንዳይታጎልብኝ ተጠንቅቄ ታሽጌ ነው ሩፋኤልን ተሳልሜ የመጣሁት። ባይገርምህ እንደ ወትሮዬ ውስጥም አልገባሁ፣ ሰውም ጋር አልተቀላቀልኩ። ብቻ እንደ ፈሳሽ ጆሮ ተነጥዬ ታስፈንጥሬልህ ጠጀ ሰላሙን በሩቅ ተሳልሜ ነው የመጣሁት።
አይ ደግ አድርገዋል።
ምን አባቴ ላርግ፣ አንዳችን ለአንዳችን ካልተጠነቀቅን እኮ ዋጋ የለውም ልጄ። የምሩ ቀን የመጣ እንደሆነ ተያይዞ መረፍረፍ ነው። አንዳንዱን ነገር እንዲጨክኖ ሲመጣ በትንሽ በትንሹ መለማመጃ ካላረከው የከፋው ነገር ሲመጣ ማጣፊያ ያጥርሃል። ዛሬ በጉንፋን የተለማመድከው መተሳሰብና መጠንቀቅ ነገ የባሰ ቢመጣ ያስጥልሃል። ይሄ ቀላል ልምምድ እንዳይመስልህ።
አረ ልክ ነው፣ ልክ ኖት።
አሁን በየቦታው የምትሰማው የምታየው ነገር ታዲያ የምን ውጤት ይመስልሃል?
የቱ ነገር? የቱ እማማ ድባቤ?
ይሄ ግዴለሽነቱ፣ አለመተሳሰቡ፣ አለመተዛዘኑ፣ አለመከባበሩ፣ አንዱ አንዱን አለማስታወሱ እየጎተተ የሚያመጣው ጦሱን ላሳ በየቀኑ ከየአቅጣጫው የምትሰማው ሰው ያደርገው የማይመስለው ነገር ሁሉ ታዲያ የምን ውጤት ይመስልሃል? ያለመተሳሰብ፣ አንዱ ለአንዱ አለመኖር ውጤት እንጂ ይሄ እኔ እናንተን ያንበረከክን ጉንፋንስ ስማ፣ እንደየአቅማችን በአጥሚቱም ባረግሬሳውም በነጭ ሽንኩርቱም በፌጦውም ብለን እናባረዋለን። ከዚህ ከፍ ያለ ነገር ከመጣ እኮ ካልተሳሰብን ያፋጀናል ልጄ፣ ዋጋ አይኖረውም። እዚህ ሀገር አለመተዛዘን አለመተሳሰብን ክፋት አይኑን አፍጥጦ ጥርሱን አግጦ አይታይህም?
ምኑ? እኔ ኧረ እኔ እንጃ እማማ ድባቤ።
ካልታየህ እንግዲያው ሰሞኑን ዓይንህንም ልብህንም ክፈትና አግጥጦ በየአደባባዩ ታየዋለህ።
ይቅርታ እማማ ድባቤ፣ እኔ ስለምንድን ነው እየነገሩኝ ያለው?
ስለ ጉንፋኑ ልበልህ። የሚገባ የያዘ ያንደፋደፈ ጉንፋኑ ብቻ ከሆነ ምን አባት ያደርጋለሁ?
አይ እውነቴን እኮ ነው። ስለ መጠንቀቅ ስለ መተሳሰብ ደህና እያወሩኝ እኔም ደስ ብሎኝ እየሰማሁት እኮ በአንድ ጊዜ ወደ ሌላ ቦታ ሄደው ጠፉብኝ።
ተው እንጂ ጠፋሁብህ። ያውም አንተ ከልብ እያዳመጥከኝ። አንተ ልጅ አንተ ልጅ። እሺ የት ሄድኩና ጠፋሁብህ? እስኪ ንገረኛ።
እንዴ እኔ ምን አውቃለሁ? ባውቅማ ምን አስጠየቀኝ? በየአደባባዩ ታየዋለህ ሲሉ በእውነት ነው የምሎት እኔ ጠፉብኝ።
አደባባዩ ላይ ነው የጠፋሁብህ? ገበያው ላይ?
እማማ ድባቤ እኔ እየቀለድኩ አይደለም።
እና እኔስ መች እየቀለድኩ ሆነና? የመተሳሰብን የመተጋገዝን እንዲህ ያለውን ዘመን ተደጋግፎ ተሳስቦ ተጋግዞ የማለፍን ጉድለት ከሰሞኑ ዓይንህንም ልብህንም ክፈትና ታየዋለህ ማለቴ ምን ሆኖ ቀልድ የመሰለህ?
የማየው ምን እንደሆነ ስላልገባኝ።
ኧረ አንተስ ምን ያለህ ነው በርፋይል። አሁን ይሄ ምኑ ነው የማይገባው?
እሺ ይንገሩኛ ግልጽ አድርገው። የት ነው የማየው? ማንን ነው የማየው?
እንዲህ አበላ። እሺ የዛሬ ሳምንት ምን አለ?
የዛሬ ሳምንት እሑድ ምን አለ? እኔ እንጃ።
አንተ ምን ያስጨንቅሃል ልጄ? ካለ ትበላለህ፣ ከሌለ ደግሞ ጉልበትን ጥፍጥፍ አድርገህ በሸምሱ ሽልጦ ሆድህን ሸውደህ ትውላለህ። እንዲያም ካለ ድባብ ያለች ምን ያሳስብሃል? እና የዛሬ ሳምንት ገና መሆኑን ዘንግተኸው ነው?
እሱን ነው እንዴ? እኔ እኮ ሌላ ነገር ነበር የምፈልገው።
እና ችግሩስ ይህ አይደለ?
እሺ ገና ነው እና ምንድን ነው የማየው በገና?
ዓይንህንም ልብህንም ወከክ አድርገህ ከከፈትክ ነጋዴው በጉን ሲስብ፣ አራጁ ቢላዋውን ሲስል ታየዋለህ።
ይሄማ ግልጽ እኮ ነው እማማ ድባቤ። ገና ስለሆነ በግ ይሸጣል፣ በግ ከተሸጠ ደግሞ ይታረዳል። ስለዚህ አራጅ ቢላዋ መሳሉ ምን ይደንቃል?
ምንም፣ ኧረ ምንም አይደንቅም። እንደ ባለ በጉ እንደ ባለ ቢላዋው እነ በልቼ ልሙት ከሽንኩርት ተራ እስከ በሬ ተራ የተማከሩ ይመስል ያለውን እየደበቁ በችግር ፋብሪካቸው ያመረቱትን የችግር አይነት እየመነዘሩ በጥፍጥፍ በትርፍ ትርፍ ሊያተርፉ ያዋክባላ። ሌላ ምን ያደርገዋል?
ታዲያ ይሄንን ቀጥታ አይናገሩም እማማ ድባቤ?
አንተ ቀጥታ ቢናገሩስ መቼ ይገባና? አገሩን አለይሉኝታ አብደው ሲያሳብዱት ሲያዋክቡት እያየህ ምንድን ነው የማየው ትለኛለህ እንጂ።
ንግድ እኮ ታዲያ የነበረ ነው እማማ ድባቤ፣ አዲስ ነገር አይደለም።
አሁን ይህን ድባቤ ይጠፋታል ብለህ ነው? አዎ ነበረ። ንግድ ማለት ዝርፊያ ማለት ባልነበረበት ጊዜ አዎ፣ በይሉኝታም በሕሊናም በሚሰራበት ዘመን ልክ ነው። አሁን ሁሉም ባይሆን እንደ አብዛኛው ሕሊናውን ሽጦ ንግድን ዝርፊያ አላደረገውም ትላለህ?
አልልም፣ ግን በደፈናው ደግሞ ነግዶ መብላትን መቃወም የለብንም።
ማን ተቃወመና? እኔ ነግዶ መብላትና ሰርቶ መክበርን ተቃወምኩ? አልተቃወምኩም። በእኛ አገር ዓመት በዓል በመጣ ቁጥር የሚታየው ግን ንግድ ሳይሆን ዝርፊያ ነው ነው ያልኩት። የት ይሄዳል፣ የት ይደርሳል፣ ምን ያመጣል በሚል ትላንት ከነበረው ዋጋ 2ና 3 እጥፍ የሚጠየቅበት ይሄ ለእኔ ንግድ ሳይሆን ዝርፊያ ነው። ይሉኝታን ቀቅሎ በልቶ ህዝቡን መድረሻ መጠጊያ አልባ ማድረግ።
አሁን ግን እማማ ድባቤ እውነት ለመናገር መንግስት ገበያውን ለማረጋጋት በጣም እየደከመ ጥሩ ስራም እየሰራ ነው።
ኧረ ተው እንጂ ምን እያደረገ ምን ፈጥሮ እስቲ ንገረኛ።
ምናልባት ሰሞኑን እርስዎ ስላልወጡና ስላላዩ ነው እንጂ በየአደባባዩ በየሰፋፊው ቦታ ድንኳን እየተተከለ ምርት በገፍ ከየቦታው እየገባ በቅናሽ እንዲሸጥ ለማድረግ እየሞከሩ ነው።
ኧረ እውነትህን ነው?
በእውነት።
ካረጉ ጥሩ እሰይ፣ ይሄ ደግ ነገር ነው። ጨርሶ ባይፈታውም ትንሽ አግዝ ይሆናል። ግን ደግሞ ችግሩ ከነጋዴው ብቻ እንዳይመስልህ።
መንግስት በቀኝ እጁ ሲሰጥ አጠገቡ ሆነው መልሰው በቀኝ እጃቸው የሚዘርፉት ደግሞ ወፈ ሰማይ ናቸው። ይሄን አሌ ትላለህ?
አይ አይደለም። የቱም ቦታ ችግርም እንቅፋትም የሌለበት ቦታ የለም።
እና አመት በዓል ሲመጣ ዋናው ረባሽና ችግሩን የሚያባብሰው ይሄ በየአቅጣጫው ቁጥጥር እያለ ለይስሙላ የራሱን ኪስ ሊሞላ የሚተመው ከመንግስት ጓዳ የሚመጣው ተምች አይደለም? በአማን ቀን በስራው ላይ አንቀላፍቶ የከረመ መስሪያ ቤት ሁላ አመት በዓል ሲመጣ በየአቅጣጫው ካልተቆጣጠር እያለ የሚያተራምሰውንም አንድ ካላሉት በአንድ እጅ ማጨብጨብ ነው፣ ዋጋ የለውም። ነጋዴውም በተገቢውም ተገቢም ባልሆነ መንገድ ስትቆነጥጠው እኮ ቢያመውም ዋጥ አድርጎ መልሶ የሚቆነጥጠው ህዝቡን ሸማቹን ነው። ይሄ ተቆጣጣሪ ብለህ ያስፈጽምልኛል ብለህ የምትልከው አልጠግባይ ረሃብተኛ ሁሉ አይኑ በሰው ዕቃ ላይ እየተንከራተተ የሚለቅማት ስሙኒ የድሃውን ኪስ መገልበጧ የሚቀር ይመስልሃል? ተቆጣጣሪ ያልከውን ልቡን ሳትገራው እንደወረደ ከላከው እሱም ትርፉን የሚያሰላ ችግርህን የሚያጎላ እንጂ የሚጠብቅልህ አይሆንም።
ይሄን እንኳን ልክ ብለዋል።
በዓል ሲመጣ ዋናው ረሃብተኛ ይሄ በየወረዳው በየምናምኑ የተሰገሰገ አይኑን እያጉረጠረጠ ግንባሩን እያኮፋተረ በረባ ባረባው የሰው ደጅ የሚያንኳኳው ወር እስከ ወር ያልሰራውን ስራ አመት በዓል ሲደርስ ካልሰራው ብሎ ያዙ ይልቀቁኝ የሚለው የሚፈጥረው ጭንቀትሳ ቀላል ነው?
እና ስራ እኮ እማማ ድባቤ አመት በዓል ምናምን አይልም። ስራ መሰራት ካለበት መሰራት አለበት።
ተው እንጂ መሰራት አለበት፣ መሰራት አለበት። እና ለዚህ ነው ተኝተው ከርመው አመት በዓል ሲቃረብ ውዝፍ ስራቸው ሁሉ ትዝ የሚላቸውና በር ከበር እየዞሩ ሰነድ የሚያገላብጡት አገር የሚያምሱት።
እርግጥ ይሄ እንኳን ሊታሰብበት የሚገባ ነው። ሁሉም ለምን አመት በዓል ሲመጣ እንደሚራወጥ እኔም ይገርመኛል። ትራፊኩ በሰላም የሚያሽከረክረውን ሰው እያስቆመ ውስጥ አንጀትን ካልፈተሽኩ እያለ የሚያስቸግረው፣ መንገድ ትራንስፖርት ቢጫውን ልብስ ለብሶ በጅምላ መንገድ እየዘጋ ቁም ስቅል የሚያሳየው፣
ወረዳው በየግል ቢሮና ሱቅ እየዞረ መዋጮ አምጡ እያለ የሚያስጨንቀው በልና ጨምርበት።
ልክ ነው። እሱንም ይመለከታል።
ይህንንም ካመናችሁ ተመስገን ነው።
እንዴ እማማ ድባቤ እኔንም አይጨምሩኝ።
የቅል ዘሩ አንድ ነው ብላለች ናፈቁ። ከአጠገብ ያለው ሲያጠፋ ልክ አይደለም ብለህ ከህዝብ ራስ ላይ ካላወረድከው፣ ጉቦ ሲቀበል ሰው ሲያንገላታ እያየህ ዝም ካልከው አንተም ያውደ።
እኔ ግን እንደሱ አላደርግም እማማ ድባቤ።
እኔ አሁን አንተ መች ታረጋለህ አታረግም ወጣኝና የሚደረገውን እያያችሁ ለህዝቡ ካልቆማችሁለት በትንሹ በትልቁ ሰውን የሚያስለቅሱና የሚያምሱትን ከትከሻው ላይ እንዲወርዱ የየአቅማችሁን ካላደረጋችሁ ያው እንጂ ሌላም ትሆናላችሁ። በትንሹ በትልቁ እየተነሱ ኪሱን ሲያስገለብጡት፣ ሌባው በአንድ በኩል ሌላው በሌላ በኩል ትንፋሽ እያሳጡ ሲያራውጡት፣ የመንግስት ሰው አይኑን ከሌባው ላይ ነቅሎ በራሱ ሆድ ላይ ከተከለ ምን ዋጋ አለው? በተለይ በተለይ ልጄ የሚሰማ ካለ የአዘቦቱን ስራ ጎልቶ የበዓል ሰሞን እየጠበቁ ካልቀጣሁህ ካልገለበጥኩህ እያሉ የሚደረግ ዘመቻ እኔ ምንም አይገባኝ። አመት በዓል እኮ አነሰም አደገም ሁሉም በየቤቱ መንፈሱን ሰብሰብ አድርጎ እንደየእምነቱ ሊስቅ፣ ሊደሰት፣ ሊተነፍስ የሚፈልግበት ጊዜ ነው። በዚህ ጊዜ መወጠር፣ ማስጨነቅ ምን የሚሉት የማስተዳደሪያ ስልት ነው? ህዝቡን ለምን እንዲፈራ፣ እንዲሸክክ፣ እንዲጠላ፣ እንዲጣላ ሆን እንዲብሰው ታደርገዋለህ? ለሁሉም ነገር ጊዜ ያስፈልጋል ልጄ። መሰራት ያለባቸው ስራዎች ካሉ ዕለት በዕለት በሕግና አግባብ መስራት እንጂ የህዝቡ ስሜት በሚነቃቃበት ወቅት እየጠበቁ ማኮላሸት፣ ማስደንገጥ ተገቢ ነው? ተገቢ አይደለም። አይመስልህም?
ልክ ነዎት እማማ ድባቤ፣ በጣም እስማማለሁ አልኳቸው። ወዳጄ ይሄ የበዓል ሰሞን ሲመጣ በቁጥጥር ሰበብ በየአቅጣጫው የሚታየውን መሳ ትኩረት ሊሰጠውም ሊታሰብበትም የሚገባ ይመስለኛል። ስራን ከዕለት በዕለት ተግባርነት አውጥቶ እንደ ባህል ልብስ ለዓመት በዓል ሰሞን የሚወጣ የክት ማድረግ እየተለመደ የመጣ የዝርፊያ ስልት ነውና የአይነቱን ተግባር ከህዝቡ ራስ ላይ ማውረድና ሁሉም ሁሉንም ነገር በተገቢው ጊዜና ሰዓት እንዲከውን ማስቻል የሚገባ ይመስለኛል። አይመስልህም? በል ቸር ሰንብትልኝ። በዓሉ የመተሳሰብና የፍቅር በዓል ይሁንልን። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።